ራሱ ቆሻሻ ተጠቅመውበታል። እዚህ ውስጥ ከ conduit ውስጥ ቆሻሻ ተጠቅመውበታል። እዚህ ውስጥ
አፈሙዝ ደቅነው ሌላ አካል ይዝረ እንዲዘርፈውም እየተከላከሉ ንብረታችንን ማዳን አልቻልንም።
የምታየው ነው፣ ስብርብር አድርገው ከምንም ነገር እንዳይጠቅም ተደርጎ ሆን ብሎ የተሰራ ስራ ነው።
1.7 የሚገመት ብር በወቅቱ ካፒታል የነበረ ስንቀሳቀስበት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምናላችሁልኝ ውድና የተከበራችሁ የ YouTube channel ቤተሰቦቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም የመርሳ መስጂዶችና የመስጂድ ሱቆች ላይ ምን አይነት ግፍና መከራ ደረሰ፣ ምን አይነት ዝርፊያና ውድመትስ ተፈጸመ የሚለውን በሰፊው ይሆናል ይዤላችሁ የመጣሁት ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ አሁን እንደምትመለከቱት ሻረን ኤሌክትሮኒክስ የሚባል ሱቅ ውስጥ ነው ያለነው። ይህ ሱቅ ያው መርሳ ላይ አሉ ከሚባሉ ኤሌክትሮኒክሶች አንዱ የነበረ ሲሆን አሁን ግን በምታዩት አይነት መልኩ ውድመትና ዝርፊያ ተፈጽሞበታል ማለት ነው። ያ ትልቅ ሱቅ ወደ ዱቄትነት ተቀይሮ እዚህ እናየዋል ማለት ነው። ያው እንግዲህ ስለ ንብረቶቹ፣ ስለ አወዳደማቸውና ስላለው ነገር በጠቅላላ ከሻረኒ ጋር ያደረኩትን ቆይታ ተከታትለን እንመለሳል ማለት ነው።
ለማያውቀኝ ሻዕራኒ አብዱል ጀባር እባላለሁኝ። የመጀመሪያ አንጋፋ ኤሌክትሮኒክስ መርሳ ላይ እኔ ነኝ። ጥሩ አቅርቦት ሳቀርብ የነበረው እኔ ነኝ። ግን ይሄ ነው ሆን ብሎ በህስድና የተሰራ ሴራ ነው። እንግዲህ ኪሳራውን አሁን በካፒታል ደረጃ ለመግለጽም እንትን ለማለትም አሁን ምንም እንትን ስለሌለው የኤሌክትሮኒክስን ያለውን ምን ያህል ካፒታል፣ አንድ ኤሌክትሮኒክስ ምን ያህል ካፒታል እንደሚያስፈልገው ሁሉም ግልጽ ስለሆነ እንደዚህ አድርገው ወድሟል። እንግዲህ ምንም ማድረግ አይቻልም። አላህ ያመጣብን ስለሆነ ዋናው ነገር ደግሞ ከዚህም በላይ ደግሞ ህይወታችን ህይወት ደህና ከሆነ ነገ ሰርተን የምናገኘው ሰርተን እናገኘው ነገ ሰርተን እናገኘው። ግን ነገሩ ሂደቱ የተሰራው ሴራ በጣም ያሳዝናል። እንግዲህ እኛ ኢንሻአላህ ሰርተን እናገኘዋለን የሚል እንትን ያለና ከአላህ ይሄ ማለት ፍሪጁን ቴሌቪዥኑን ያለው ትላልቁ እቃ ከሄደ በኋላ የወደመ ነው። ይሄ ያለው ይሄ ትናንሽ እቃ የሚባል ነው። ይሄ እንትን ያለው ግን ቢሆንም ላፕቶፕም አለው፣ ቲቪም እዛ ጋር የተሰበረ የተሰበራለ፣ ይሄም ጂፓሶች ምናምን አሉ። የምታዩት እንግዲህ ይሄ ከሚያስጠላ ማለት ሰው ቢወስደው ወስዶ ቢጠቀምበት ምን ችግር አለው? ቢወሰድ እንኳን ግን እንደዚህ ኪሳራ ሆን ብሎ የተሰራ ስራ ስለሆነ በእኛ ላይ ጉዳት እንዲመጣ የተሰራ ስራ ስለሆነ ይሄ የምታየው ነው ስብርብር አድርገው ከምንም ነገር እንዳይጠቅም ተደርጎ ሆን ብሎ የተሰራ ስራ ነው።
እንግዲህ የሻረኒን ተከታትለን ተመልሰናል። አሁን ደግሞ የምንገኘው አህመድ አብዱራህማን ህንፃ መሳሪያ ውስጥ ሲሆን ይህም በተመሳሳይ ሁኔታ ከፍተኛ የሆነ ውድመትና ዝርፊያ የተፈጸመበት የስራ ቦታ ነው ማለት ነው። እንግዲህ በምታዩት አይነት መልኩ ነው ባዶ ያደረጉት። ካዝናዎች ሁሉ ተሰባብረዋል። በቃ ንብረቶች በአብዛኛው ተዘርፈው ተሰባብረው ይገኛሉ ማለት ነው። ከባለ ንብረቱ ጋር ያደረግኩትን ቆይታ ተከታትለን እንመለስ።
600 በላይ ቆርቆሮ፣ ከ100 በላይ የኤሌክትሪክ ገመድ፣ conduit፣ መጋዝ፣ ሙሉ የህንፃ መሳሪያዎች ዝርዝራቸውን መግለጽ የሚችልበት ደረጃ ባይሆንም እጅግ በጣም ቀለሞች ነበሩን። በጣም የተጠናከረ ስራ እየሰራን ባለንበት ሰዓት ያው ይሄ ችግር ተፈጠረ። በአጠቃላይ እንደምታየው ካዝና ጁንታ ይገባል ብለን ገምተንም ስለማናቅ ካዝና ራሱ ላይ ያለ ገንዘብ ትተን ወጥተናል። ካዝናውም ያው record ወደፊት የምታየው ይሆናል። ከጥቅም ውጭ አድርገውታል። ይህን ካዝና ለመስበር ጎን ላይ ያሉ ሰዎች ሲነግሩን ከ78 ጥይት ያላነሰ ተኩሰው ሰብረው ነው ያወጡት። መካከል ላይ በሚገርም ሁኔታ ካዝና ላይ የልጄ ወርቅ ነበረ። በአጋጣሚ bracelet ነበር ተቆርጦ እሱን ማስቀምጫ ነበር። ሌላ የአማና ደግሞ እንደዚሁ ብርና ወርቅ የባለቤቴ የወንድሟ ሚስት ፋጡማ ትባለች፣ እሷም ነበረ። እሱንም በአጠቃላይ ከጥቅም ውጭ አድርገውታል። ስመጣ ያገኘሁት ነገር የለም። ያው እንደምትመለከተው ባዶ መደርደሪያ ነው ያለው። መሬቱም ያስታውቃል። ይኸው እንግዲህ እናንተ ስትመጡ አሁን ይሄን ከፍተን እያሳየናችሁ ነው ያለ ነው። ከጥቅም ውጭ አድርገውናል። አዲስ አዋቅረን የጀመርንበት ሰዓት ስለነበረ 1.7 የሚገመት ብር በወቅቱ ካፒታል የነበረ ስንቀሳቀስበት የነበረው ይሄ ነው የነበረ ሁኔታ። ህንፃ መሳሪያ ነው። የእኔ ጎረቤት ነው። በአጋጣሚ እሱ የለም። ትልቅ የህንፃ መሳሪያ የነበረ ትልቅ ካፒታል ሲያንቀሳቀስበት የነበረ ወንድማችን ነው። እጅግ በጣም በሚገርመው ሁኔታ አንድም አይነት መኪና ቆመው ነው የጫኑት። የምታዩት የህንፃ መሳሪያ ማቴሪያሎች እንደዚህ አውድመዋቸዋል። መጫን የሚገባቸውን ጭነዋል። እሱ ያገኘው አንድም ነገር የለም።
በጣም በሚያሳዝን ሁኔታ እንደዚህ አድርገው አክስረውት ሱቅ በጣም እጅግ በጣም እኔ ጎረቤቱ ነኝ። ካፒታሉ ከኔ ሱቅ በጣም የተሻለ የተጨመረ ነው። በእርግጠኝነት 1.9 አካባቢ ይኖረዋል ብዬ ገምታለሁ። በራሴ ግምት ከኔ ሱቅ አንጻር ሳይሆን ካዝናው የምታዩት ከጥቅም ውጭ አድርገውታል። ካዝናው ላይም በእርግጠኝነት የሆነ ነገር ይኖራል ብሎ ይገመታል።
እንግዲህ እንደተመለከትነው የዚህን ባለ ንብረት ጉዳትና ውድመት ደግሞ ከጎረቤቱ እንደሰማነው ነው ማለት ነው። ተንተን አድርጎ ጎረቤቱ ነገሮችን ለማስረዳትና ለማሳየት ሞክሯል። በጣም ከፍተኛ የሆነ ማለትም 1.9 ሚሊዮን የሚገመት ህንፃ መሳሪያ ነው ማለት ነው ከጥቅም ውጭ አድርገው ያበላሹበትና የሰረቁበት ማለት ነው። ይህ በጣም የሚያሳዝንና የሚገርም አንገብጋቢ ጉዳይ ነው ማለት ነው። አሁን ደግሞ ወደ ሌላኛው ሱቅ እንዘዋወራል ማለት ነው።
ይሄ የኑሩ ጌታሁን ሱቅ ነው። በጣም በሚገርም ሁኔታ የቧንቧ እቃዎችና ኤሌክትሪክ ሙሉ የተሟሉ እቃዎች ነበሩ። በውስጡ የደረሱትን ጉዳቶች በተመለከተ በአጋጣሚ አሁን ባለቤቱን ስላላገኘ ነው።
አዎ፣ ባለቤቱን አጋጣሚ ሆኖ ስላላገኘ ነው እንጂ ይህም በተመሳሳይ እንደ ጎረቤቱ ከፍተኛ የሆነ ውድመት የደረሰበት ስራ ቦታ ነው ማለት ነው። እንደምታዩት ካዝና ውስጥም በጣም ከፍተኛ ውድመት ደርሶበታል ተብሎ ይገመታል። ያው ንብረቶቹ በጠቅላላ ከጥቅም ውጭ አድርገውበታል። ከፍተኛ የሆነ ውድመት ደርሶበታል ማለት ነው። ቪዲዮው ላይ እንደምትመለከቱት ይህ በጣም አሳዛኝ ጉዳይ ነው ማለት ነው። አሁን ደግሞ ወደ ሌሎቹ ሱቆች እንዘዋወራለን ማለት ነው። እንግዲህ ያው ከዛው ርዕስ ላይ አሁንም አልወጣን ማለት ነው። ዛሬ ጉዳያችን ይሄ ነው። በጣም አሳዛኝና አንገብጋቢ የሆነውን ጉዳይ ነው ላሳያችሁ የሞከርኩት ማለት ነው። በዶክሜንታሪ እንደምታዩቸው የንብረቶቹ ውድመት በጣም አሳሳቢ ሁኔታ ላይ ነው ያለው ማለት ነው። እንደሚታየው ሱቆች ሁሉ ባዶ ሆነዋል። መደርደሪያቸው ባዶ ሆኖ ይታየኛል ማለት ነው። እንዳለ ጠረጴዛዎች ባዶ ናቸው። ንብረቶች መሬት ላይ ረካክሰው ወድቀው ይገኛሉ ማለት ነው። ሁሉም ነገር በጥቅሉ በጣም አሳዛኝና አሳሳቢ ጉዳይ ነው ማለት ነው። አሁን ደግሞ ወደ አንዲት እህታችን እንመለሳለን።
የነበረኝ ቁርስ ቤት ነበር የምሰራው። የነበረኝ ሁለት ፍሪጅ፣ አንድ deep fridge ነበረኝ። ከዛ ከሰል የቤት ማቴሪያሎችን አሟልቼ እንዳለ እንደገና መንገድ ይዘጋጋል ብዬ ውሃና ለስላሳዎችን መጋዘን ሞላልቼ ነበር። ከዛ አንድም ነገር አላገኘሁም።
ለስላሳዎች መንገድ ይዘጋጋል በሚል መጋዘን ላይ አስገብተሽ ነበረ። እነሱም የሉም።
የሉም ሁሉ።
ሁለት ፍሪጅ እና አንድ deep fridge፣
Deep fridge፣ ሶስት ፍሪጅ።
እሺ፣ እዛ አሁን ቢያንስ ከነበሩሽ የምትጠቀሚያቸው ማቴሪያሎች ካፒታልሽን ታውቂዋለሽ? የነበረሽ
ካፒታልን በዛ ሰዓት መንገድ ሊዘጋጋ ነው በሚል ወደ ከ50 በላይ ደርዘን ውሃ፣ ለስላሳ ካሳ በመንደር በካሳዎችም ለምኜ ሁላ የሞላሁት ነበር። እሱን ሁሉ አላገኘሁም።
ቢያንስ ብሩ ምን ያህል ይሆናል ብለሽ ትገምቻለሽ?
ወደ 300 ሺህ ምናምን ይሆናል።
አካባቢ ይገመታል።
አዎ።
ያገኘሽው ነገር የለም?
ምንም ነገር ያገኘሁት ነገር የለም። እኔ ወደ ደሴ ሰድቼ ሄጄ ነበር።
ስትመለሽ ያገኘሽው
ምንም አይነት ነገር ያገኘሁት የለኝም።
ይሄን ቤቱ እንደዚህ ብሎ እንደምናየው ነው የነበረው?
አዎ፣ እንደዚሁ ነው የተገኘ። ምንም የለም።
አዎ፣ እንደሚመለከተው ከሆነ በጣም ያሳዝናል። ይህ ቤት እንግዲህ ሁሌ ሲጸዳ የነበረ ቤት ሸረሪት አድርቶበት ይታያል ማለት ነው። እንስሳት ሁሉ አድረውበት ቤቱ ቆሽሾ ይገኛል። ዶክሜንቶች ሁሉ ምንዝርዝር ብለው ዱቄቱ ቀርቶ ይገኛል ማለት ነው። ይህም በጣም አሳዛኝ ጉዳይ ነው። አሁን ደግሞ ወደ አንድ አባታችን ደርሰን እንመለስ።
40ና 50 የሚሆኑ ለስላሳ ጠርሙስ ነበሩ። እነዛን ታችኛው ቤት ወስደናል። ባዶ ጠርሙስ ያለውን እየሰበሩ፣ የያዘውን እየሰበሩ፣ የሌለውን እየሰበሩ ነው የሄዱት። ካፒታሉ 300 400 ሺህ ብር ነው።
ለስላሳ ካፒታል?
አዎ፣ ይገመታል። ሱቃ ሱቅም ነበረ፣ የለም፣ የተገኘ ነገር የለም። እዚሁ ተደራቢ ነበረ።
ሌላ ሸቀጥ ተደራቢ ነበር።
አዎ፣ ሱቁ የሁሉም በዚህ ግምት እንግዲህ ከ400 ሺህ ብር አያንስም፣ የሚያንስ አይደለም ያለው።
እንግዲህ የኔን አባታችንን ጉዳይ የተከታተላችሁትን ይመስላል። በጣም አሳዛኝ ነው። 40ም 50ም የሚሆኑ ጠርሙሶች ብቻ ነው ያወጡት ማለት ነው። 400 ሺህ ብር አካባቢ ከሚገመት የለስላሳ ማከፋፈያ ሱቅ ውስጥ በጣም ያሳዝናል ማለት ነው። እንደሚታየው እንግዲህ ሱቃ ሱቅና የለስላሳ መጠጦች ማከፋፈያ እንደነበረ ተናግረዋል ማለት ነው። ሙሉ በሙሉ ወድሞባቸው ዜሮ ሆነው ይገኛሉ። 40ና 50 ጠርሙስ ብቻ ይዘው ከዛን ያክል ካፒታል ማለት ነው። በጣም ነው የሚያሳዝነው። እንግዲህ እንደምታዩት ሁሉ ፍሪጁ ባዶ ነው፣ በቃ ሁሉም ነገር። ይህ ደግሞ አሁን የምታዩት እዛው መስጂዱ ሱቆች በስተጀርባ በኩል ያለው ፍራሽ ቤቶች ነው ማለት ነው። ይህም እንደምታዩት በአንድ ወቅት በሚሊዮኖች የሚቆጠሩ ገንዘቦች ይዞ ሲንቀሳቀስ የነበረ ሱቅ ነው ማለት ነው። በጣም አሳዛኝ ጉዳት ደርሶበታል። አሁን ግን ዶግ አመድ ሆኖ ባዶ ሆኖ ልክ እንደምታዩት አይነት ድቅቅቅ ብሎ ይገኛል ማለት ነው። ከዚያ አካባቢ ያገኟቸውን የግል ባለሀብቶች ያወያዩትን አሁን ተከታትለን እንመለስ ማለት ነው።
ፍራሽና የተለያዩ ነበር የማንቀሳቀሰው እና በተፈጠረው እንትን ያው ሙሉ በሙሉ ነው ንብረቱ የወደመው ማለት ይቻላል። የተወሰነ ነው መቼም ወደ ቤት የወሰዱልኝ፣ እስከ አንድ ነጥብ ያህል ነበር ሳንቀሳቀስበት የነበረው። አሁን ትንሽ ቤተሰብ ነው የተረፈችው ወዛቸው ወሰደው እንጂ በሙሉ ወስዶታል ማለት ይቻላል። ምንም እንትን ነገር የለም፣ አንድም ነገር የለም። ዶኩሜንቶቹ፣ ሁሉም ነገር፣ ፍራሹ፣ ትራሱ፣ ሁሉም ነገር በቃ ከጥቅም ውጭ ነው የሆነው። በቃ ይሄም ለመግለጽም የሚቻል ነገር አይደለም። ዶኩሜንቶቹ ገብታችሁ ብታይ ብዙ አይነት ነበረኝ። ራሱ ከገቢዎቹ የሚሰጠን እንትን ነበረ የምንሰራበት፣ ያን ሁሉ ቃድ ያደውታል። ማሽን ነበረ፣ ማሽን በሙሉ ወስደውታል። የማሽን እንትን እና ምንም የተረፈ ነገር የለም። ዞሮ ዞሮ 4-5 ወር ሲቀመጡ እዚህ ነው መደነሻቸው ማለት ትችላለህ። ካዝና ላይ ገንዘብ የለም፣ ግን document ነበረ። ዶኩሜንቱ እንትን ብለውታል።
አዎ እንግዲህ እንደምትመለከቱት 1 ሚሊዮን ከሚገመት ሱቅ ውስጥ ያለውን አቧራ ተመልከቱት። ምንም አይነት ንብረት ሳይሆን አቧራ ነው አሁን እዚህ ላይ የሚገኘው ሙሉ በሙሉ። ሰውየውም እንደተናገረው 4 ወር ነው 5 ወር አካባቢ ሲቀመጡ ያው መደነሻቸው ነበር ማለት ነው ብሎ ተናግሮ ነበረ። ዶክሜንቶቹን ሁሉ እንዴት እንደቀደዷቸው ተመልከቱ። ካሜራ እንደሚያሳያችሁ ዶክሜንቶቹ በቃ ከጥቅም ውጭ አድርገው ነው የቀዳደዷቸው ሁላ። በቃ ከዶክሜንቶቹም ተጨማሪ ደግሞ እንደሚታያችሁ እዚህ ጋር ካዝናውን እንዴት እንደወደሙት ተመልከቱ ማለት ነው። አሁን ደግሞ ወደ መስጂዱ እንመለሳለን።
ይሄን አካባቢ ያው በጣም መስጂዱ ላይ በሰደፍ መስኮቶች መትተዋል። የመሳሪያው ክብደት ንቅናቄ አርግፏቸዋል። እንዲያለ ሌሎቹን እንትኖች በተፈናጣሪ ሁሉም ተመትቷል። መስጂዱ ምንም የተረፈ የለውም። ሁሉም ተመትቷል። ይሄ መስጂድ በወር 95 ሺህ ብር ገቢ ነበረው። ይሄ መስጂድ ቅጥር ግቢ ማለት ነው። ዙሪያው ባሉት በሱቆቹ ዙሪያ ላይ ማለት ነው። በ26 ሱቆች ውስጥ 95 ሺህ ብር አካባቢ የወር ገቢ ነበረው። የተወሰኑ ሰራተኞች ወደ 20 ምናምን መስጂድ ኢማሞችና ወይም ደግሞ ዘበኞች እንዲሁም ሙአዚኖች እነሱን ደመወዝ ከፍሎ የተረፈ ብዙ ክምችት ሀብት ነበረው። ያነ ክምችት ሀብት እንደቀረ ነው የምናምነው ማለት ነው። ላፕቶፕ ምናምን ነበሩ ከቢሮ ውስጥ፣ እንደገና በስርቆት እነዛን ቢያንስ በሚሊዮን የሚቆጠር ብር እስከ 3 ሚሊዮን የሚገመት ብር ይኖራል ተብሎ ነው የታሰበው። የ6 ዓመት የመጀመሪያ ኮሚቴ ይህ ፍንጣሪ ግን መስጂዶቹን እንዳሉ ሁላቸውንም ይሄ መስጂዱን ገጽታውን በሙሉ መትቶታል። የመስጂዱ ፍንጣሪ ሁሉንም በቃ መትቶታል። ከዛ እንደገና በተተኳሽ ጥይት በስናይፈር ወይም በዲሽቃ ነው፣ ትልቅ ነው። ከዚህ መትቶ እዛ ኢማሙ ላይ አካባቢ ሄዶ መትቶ ፈልሷል።
ያው እንግዲህ የምትመለከቱትን ይመስላል። መስጂድ ውስጥ እንግዲህ መሳሪያ እስከ መተኮስ ድረስ የደረሰው የአሸባሪ ቡድን መስጂዱ እንዴት እንደመታው በብሬን ወይም በስናይፐር ነው ያሉት ሼህ ኢብራሂም እንደገለጹልን ከሆነ እንግዲህ በጥቅሉ መስጂድ አልሐረመይን ወይም ደግሞ በተለምዶ ላይኛው መስጂድ የሚባለው መስጂድ እንዴት እንደጎዳዱት ያው ሁላችንም እስካሁን ተመልክተናል ማለት ነው። አሁን ደግሞ ሼህ ኢብራሂም ምን ያክል ወጪ ያስወጣል መስጂዱን ለመጠገን ያሉትን ተከታትለን እንመለስ።
ካደስ ነው ከዛ በመነሻ በማድረግ ከ600 ሺህ ብር በላይ የሚፈጅ ወጪ እንደሚጠይቀን ነው የምናስበው በአሁኑ ወቅት ላይ ማለት ነው። በደረሰው ማንም ሙሉ መስጂድ ነበር፣ ምንም ችግር የሌለበት አንድ እንከን የሌለው ነበር።
እንግዲህ እስካሁን ስትከታተሉት የነበረው መስጂድ አልሐረመይን ወይም በተለምዶ ላይኛው መስጂድ ሱቆችንና ራሱን ላይኛው መስጂድን በተመለከተ ነበር ማለት ነው። አሁን ደግሞ ወደ መስጂድ አልኡመር አልፋሩቅ ወይም በተለምዶ ታችኛው መስጂድ ሱቆችና ራሱን ታችኛው መስጂድ በተመለከተ ዝርዝር መረጃዎችን እናሳያችኋል ማለት ነው። መስጂዱ ላይ ምን አይነት ግፍና መከራ ደረሰ፣ በዙሪያው ስላሉ ሱቆች ምን አይነት ነገር ተፈጥሮ ነበር የሚለውን በጠቅላላው ለማሳየት እንሞክራለን። ስለተዘረፉት ገንዘቦችም እያንዳንዶቹን ባለ ንብረቶች በማግኘት interview አድርገን ነገሮችን ለማሳወቅ ሞክረናል። ሱቁም ላይ የደረሰውን ጉዳት በተገቢ ሁኔታ ለማሳየት ሞክረናል ማለት ነው። አሁን ከባለ ንብረቶቹ ጋር ያደረኩትን ቆይታ ተከታትለን እንመለስ።
እኛንም በአፈሙዝ እያስፈራራ ደፋሃለሁ እያለ ያው ይሄን ያህል የነበረን። አዎ፣ ዘርፎም ከዘራፊ ጋር ይተባበራል። ዘራፊዎቹንም በጎኑ አሰልፎ ነው። ሁሉንም ሱቅ ላይ በዚህ አኳያ ነው ተዘርፏል፣ ወድሟል ብንልም የፈለጉትን የቻሉትን ያህል ዘርፈዋል። ያልፈለጉትን ደግሞ እንዳናነሳ በመከልከል አፈሙዝ በመደቀን አሳርፈሃለሁ እያለ እና በዚህ ሁኔታ ያለው ኢኮኖሚም ሆነ ካፒታል እንደወደመ ነው እና ጁንታው በጣም አሰቃቂ ነው። ከበላው ከጠጣው ይልቅ ያፈሰሰው የደፋው በእግሩ የረጋገጠው የቦጫጨቀው ይበልጣል። ካፒታሉም ከ750 ሺህ ብር በላይ የሚሆን ነው እና በዚህ ላይ ያው የነበረው ካፒታል ሙሉ በሙሉ ወድሟል ቢባልም አያሳፍርም። ዘርፈውታል፣ ጭነውታል። ከዛ ተቀጥሎም ደግሞ በዚህ አካባቢ ላይ ሰው የተረፈውን እንኳን ለማንሳት እንዳናነሳ አፈሙዝ ደቅ ነው ሌላ አካል ይዝረ እንዲዘርፈውም እየተከላከሉ ንብረታችንን ማዳን አልቻልንም። በዚህ አኳኋን ንብረታችን እንዳለ ሙሉ በሙሉ ተዘርፏል።
እንግዲህ እኚህ ባለ ንብረት ሼህ አህመድ እንደተናገሩት ከሆነ አሸባሪው ቡድን ዘርፎም ከዘራፊ ጋር ይተባበራል ብለዋል። ዘርፎም ከዘራፊ ጋር ተባብሮ ንብረታቸውን እንዴት ውድመት ላይ እንደጣለው ተመልከቱ። በጣም ከፍተኛ ገንዘብ የሚገመት ካፒታል ሲንቀሳቀስበት የነበረ ሱቅ እንዴት እንደወዳደመ ተመልከቱት ማለት ነው። ከዛ ሲቀጥል ደግሞ የተረፈውን ንብረት እንኳ እንዳያስጥሉ አፈሙዝ በመደቀን በማስፈራራት ንብረታቸውን እንዳያስጥሉ ለዘራፊ ገልጦ ሰጥቷቸዋል ማለት ነው። በጣም አሳዛኝ ግፍና መከራ አድርሷል በንብረትም በመስጂድም ላይ ማለት ነው። አሁን ደግሞ ከዛው ከመስጂዶች ሱቆች አንዱን ባለ ንብረት የደረሰበትን ጉዳይ ተከታትለን እንመለስ።
በጀመርኩ ወር እንኳ በደንብ አልሰራሁም። 500 ሺህ ብር ነበር መነሻ ውረት ማለት ነው። ከዛ በኋላ ከውጭም የመጡ እቃዎች አንዳንድ እቃዎች ነበሩ ራሱ ተጨማሪ ማለት ነው። ከዚህ ተጨማሪ እና ያው በአጋጣሚ ያው ወር ሳንሰራ ይሄ ችግር ተፈጠረ። የተወሰነ እንደው በቃ ዝም ብለን አንስተን ጥለን የተወሰነ ስንወስድ በቀር እንጂ እዚሁ ነው ከነሱ በጥይት መተው እንግዲህ እንደሚታየው በጥይት የተመታ ነው ማለት ነው ይሄ እንትኑ። ከዛ ሰብረው እነሱ የዘረፉት ባሻገር ያው ሻህ አህመድ እንዳለው ሌላው ሌባ አብሮ ተባባሪ ሆኖ ዘርፎ ያው አውድሞናል። እንግዲህ ይሄን የመሰለ ነው።
የተረፈ ነገር የለም።
የለም፣ እዚህ ከሱቁ ምንም ነገር የለም። ያው ካርቶን ብቻ ነው እንግዲህ ካርቶን ደግሞ ጥቅም የለውም።
ያው እንግዲህ ደግሞ ይህ ወንድማችን እንደተናገረው በቅጡ እንኳ ወር ሳይሰራ የነበረውን ካፒታል ሙሉ በሙሉ ውድመት ላይ ጥለውበታል ማለት ነው። እንደምትመለከቱት አሁን ሱቁ እንደሚታየው በቃ አቧራና የወዳደቀ ነገር ነው የሚታየው ማለት ነው። በቃ በጣም አሰቃቂ ሁኔታ ነው። እንደምታዩት ካርቶን ብቻ ነው የተረፈለት ማለት ነው። በጣም እኔ እንጃ። ይህን ሁሉ ግን በሚገርም ሁኔታ እኔ ለራሱ ለመታዘብ በቅቻለሁ ማለት ነው። እዛው አካባቢ ስለነበር ቤቴ በጊዜውም ስላልወጣሁ ብዙ ታዝቤያለሁ ማለት ነው። አሁን ደግሞ ከወንድማችን መሐመድ ጋር ያደረኩትን ቆይታ ተከታትለን እንመለስ።
ራሱ ቆሻሻ ተጠቅመውበታል። እዚህ ውስጥ ከ conduit ውስጥ ቆሻሻ ተጠቅመውበታል። እዚህ ውስጥ ከውስጥ ገብተው ከፍተኛ ኪሳራ ደርሶብናል። ብቻ ግን ህይወት ካለ አልሐምዱሊላህ የደረሰብኝ እና ቢያንስ ከ800 ሺህ ብር በላይ ነበር ያለው። እሱ በቃ ግማሽ የተወሰነ ቤተሰብ አውጥቶልኛል። የተረፈውን እነሱ ወስደው የተረፉት እንዳለ ቀለሞቹን አፍስሰዋቸዋል። ይሄ እንደምታዩት ይሄ ሁሉ በቃ መረጃዎች ምናምን ነበሩ። መረጃ ራሱ ተወስዶብኛል። ይሄ እንደ ምናምን ነበሩ እነሱ ተወስደዋል። እና ይሄ ነው በቃ ይሄን
እዚህ ጋር ደግሞ በጣም ለየት ያለ ነገር አይቻለሁኝ። በጣም በአስገራሚ ሁኔታ ዘርፈው አውድመው ያም አልበቃ ብሏቸው እንግዲህ እዚህ ህንጻ መሳሪያ ውስጥ ምን እንዳደረጉ ብቻ እኔ እንጃ። ሰው የሆነ ሰው ብቻ ይሄንን አያደርግም። በጣም ነው የሚሰቀው። እዚህ ጋር ቆሻሻ ነው የተጠቀሙበት። ወንድማችን መሐመድም እንደተናገረ ያው እዚህ ጋር ሽንት ቤት ተጠቅመውበታል ኮንዲቱ ላይ ማለት ነው። በጣም የሚያስጠላና ጸያፍ ድርጊትን ያደረጉት ንብረቶቹን ሁሉ ካወደሙ ላይ ይህን ሳይኮሎጂ የሚጎዳ ነገር ማድረጋቸው በጣም የሚያስጠላና አሰቃቂ ነው። አሁን ደግሞ ወደ ወንድማችን መሐመድ ፈንታ እሱ ጋር ያደረግኩትን ቆይታ ተከታትለን እንመለስ።
ወተት፣ የወተት አይነቶች፣ የኮስሞቲክስ እቃዎች፣ ሩዝ፣ ፓስታ፣ የምግብ እቃዎች በአብዛኛው ዘይት እና በባህሪው ሱፐርማርኬት የውድ ውድ እቃዎች፣ የቅንጦት እቃዎች የሚሸጥበት የገበያ system ነው። ያው ጁንታው በገባ በተወሰነ ቀናት ልዩነት ነው እንደዚህ ያደረጉት እንደምታየው ማለት ነው። ወደ 800 ሺህ እስከ 1 ሚሊዮን የሚገመት ካፒታል ነው የፈሰሰበት።
እዚህ ጋር በጣም በአስገራሚ ሁኔታ ሌላው ቀርቶ ታፔላውን ራሱ አልተውም። ታፔላው ራሱ እንደምታዩት አውርደው በመሰባበር በቃ ከጥቅም ውጭ እንዲሆን አድርገውታል ማለት ነው። የፈለጉትን እየጠጡ የፈለጉትን እየሰበሩ በቃ እንደዚህ አድርገው መደርደሪያው ይሄ መደርደሪያ የምታዩት በአንድ ወቅት በጣም የሞላና በመቶ ሺዎች የሚቆጠር ገንዘብ የያዘ ነበር። አሁን ግን ምንም ቁርጥራጭ ካርቶኖች ብቻ ናቸው እዚህ ጋር እንደሚታያቸው የቀሩት ማለት ነው። በቃ ሁሉንም ነገር አበላሽተውና ከጥቅም ውጭ አድርገው ፌስታሎችና ካርቶኖችን ብቻ አስቀርተው ከፍተኛ ጉዳት አውድመው ሂደዋል ማለት ነው። በጣም አሳዛኝና አስገራሚ ነገር ነው። እንደምታዩት በቃ ባዶ ከ800 ሺህ እስከ 1 ሚሊዮን የሚገመተውን ሱቅ ባዶ አድርገውታል ማለት ነው። በጣም ይሄ አስከፊ ጉዳት ነው ማለት ነው። እንግዲህ የኡመሩል ፋሩቅ መስጂድን ወይም ታችኛው መስጂድን እና ሱቆቹን በተመለከተ በጣም ከብዙ በጥቂቱ ለመተንተን የተሞከረ እንጂ ሙሉ አልተነካም፣ ተወርቶ የሚያልቅ አይደለም። በጣም ከባድ ግፍ ነው የደረሰበት ማለት ነው። እንግዲህ ይሄ ትንሹ ነው ብያችኋለሁ። ትልቁ ምን ሊሆን ይችላል የሚለውን ለመገመት ከባድ ነው። ብቻ በጣም እንደወደመ ነው እኔ ልነግራቸው የምችለው ማለት ነው። አሁን ደግሞ ወደ ኢህሳን ትምህርት ቤት እንሄዳል ማለት ነው። ብዙዎቹን አረብኛ ቋንቋና እንግሊዘኛ ቋንቋ አቀላጥፈው እንዲናገሩ ያደረገ ድንቅና ተወዳጅ ኢስላማዊ ትምህርት ቤት ላይ ያደረሱትን ግፍና በደል በጣም በትንሹ እንግዲህ እንድንከታተለው ስል ከትምህርት ቤቱ ምክትል ርዕሰ መምህር ጋር ያደረኩትን ቆይታ ተከታትለን እንመለስ።
ወደ 36 ሰራተኞች ያስተዳድራል። ገንዘብ የሚያገኘው በቀጥታ በእያንዳንዱ ተማሪ የነፍስ ወከፍ የወር መዋጮ ነው እና ይሄ ትምህርት ቤት ካለፈው በጦርነት ውድመት ደርሶበታል። ዋና ዋናዎቹ ምንድነው? መጀመሪያ ቁልፎቹ ተሰባብረዋል። ቁልፎቹን በመሰባበር እስከ ቢሮ ውስጥ ገብተው ኮምፒውተሮች ላይ ጉዳት አድርሰዋል። የሚችሉትን አንስተዋል። በግል በፊት ጦርነቱ ከመጀመሩ በፊት እንዲወጡ የተደረጉ ኮምፒውተሮች በግለሰቡ ደረጃ ወጥተው የተደበቁ ሲቀሩ ሌሎቹ ላይ ጉዳት አድርሶባቸዋል። ቢሮ ውስጥ ያሉ ቁም ሳጥኖችንና ሌሎችንም ጠረጴዛዎች አበለሻሽቷል። መጽሐፎችንም መነዛዝሮ ጥሏል። ዶክመንቶቹም ተበላሽተዋል እንደዚሁ እና ኮርኒሶች ድረስ መሳሪያ ተቀብሮባቸዋል ተብሎ ዘበኛው እንደገለጸልን ኮርኒሶች ድረስ ተቀደው እዛ ውስጥ ሁሉ ፍተሻ ተደርጓል። እዚህ ትምህርት ቤት ላይ በዚህ መልክ ነው ያለው። እንግዲህ ትምህርት ቤቱ በአጭሩ የደረሰው ጉዳት ይሄን ይመስላል።
ኢሳን ትምህርት ቤትን እንግዲህ ምን አይነት ግፍና መከራ እንዳሳለፉበት ከምክትል ርዕሰ መምህሩ አንደበት የሰማነውን ይመስላል ማለት ነው። ከዛም በዘለለ ደግሞ እዚህ ጋር እንደምታዩት ንብረቶቹን እስኪ ተመልከቷቸው፣ ዶክሜንቶቹ፣ ይሄኛው መደርደሪያዎቹን ሁሉ እንዴት አድርገው የተማሪዎችን roster ሁሉንም ነገር እንዴት እንዳበላሻሹ ተመልከቱ። ሁሉንም ነገር በቻሉት መጠን አውድመውታል ማለት ነው። በጣም አሳዛኝ ጉዳይ ነው። ኢሳን ትምህርት ቤት እንግዲህ በጣም ተወዳጅና የተከበረ ኢስላማዊ ትምህርት ቤት ነው። አሁን ደግሞ ወደ አቧሬ መስጂድ እንሄዳለን። አቧሬ መስጂድስ ምን አይነት ግፍና መከራ እንዳሳለፈ ከሼህ ኢብራሂም አንደበት ተከታትለን እንመለስ።
በዛ አጋጣሚ 15 ያህል የጁንታ አባሎች መጥተው ጫማቸውን ሳያዋልቁ ድረስ ሚህራብ ገብተው መሳሪያ ፈትሸው አጥተው አካባቢ ላይ ሶስት ትልልቅ መሳሪያዎች አርፈው ነበረ። በነዛ ምክንያት ፍንጣሪውም የመሬቱን መንቀጥቀጥ ምክንያት ሆኖ የመስጂድ መስኮቶች አጠቃላይ ሁላቸውም ደቀው ነው ያሉት። መሬቱ ተንሸራቶ ራሱ መስጂዱን እየከዳው ነው ያለው። በጣም ጥገና ያስፈልገዋል። ከብዙ ሺህ ብር በላይ የሚያስፈልግ እንዲሁ በተለይ ይህ አካባቢ ዋልካ ከመሆኑም ጋር የተነሳ መስጂዱ አደጋ ደርሶበታል። መስጂድ እንደመሆኑ መጠን ምንም የተዘረፈ ሀብት አለ ማለት አይቻልም። ከሌሎቹ መስጂዶች የተለየ ገንዘብ እዚህ ዙሪያ ላይ ሱቅ ስለሌለ ያለው የሃይማኖት ተቋም ነው። እንደ ተቋምነቱ የራሱ ውበት ያጣበት ሂደት ነው እንጂ ገንዘብ ተወስዷል ብለን የምንል አይደለም።
እንግዲህ የአዋሬ መስጂድ እንዴት እንደተደፈረ እስከ ጫማቸው ሚህራብ ድረስ እስከ መግባታቸው መስታወቶቹ እንዴት እንደተሰባበሩ በቃ ያለውን ነገር ከሼህ ኢብራሂም አንደበት የሰማን ይመስላል። እንዳለ መስታወቶች እነዚህ የሚታያችሁ ሁሉ ረጋግፈዋል ማለት ነው። በጣም ከፍተኛ የሆነ አካላዊ ጉዳት መስጂዱ ላይ አድርሰዋል ማለት ነው። እንደሚታየው ወያቸው እነዚህ መስኮቶች የተሰባበሩ ናቸው ማለት ነው። ከወደ ውስጥ በኩል ስንገባ ያው ከወደ ውስጥ በኩል በስከላይ በኩል ያለውን ለማሳየት እንደሞክረው በካሜራ እንደሚታያችሁ በቃ መስታወቶች ሁሉ ታች ላይ ረጋግፈው አሁን ነው ተለቅመው የወጡትና በቃ ከአረንጓዴ color ውጭ ያሉት የተሰበሩት ናቸው ማለት ነው። እንደሚታየው ስንጥቅጥቅ አድርገውታል። በቃ መስኮቶች ሁሉ ረጋግፈዋል ማለት ነው። መስጂዱ እየተንሸራተተም እንደሆነ ሼህ ኢብራሂም በንግግራቸው ውስጥ አካተዋል ማለት ነው። እዛ አካባቢ ድሮን ሶስት የሚያክል እንትኖችን ጥሎ ነበርና በዛም ሰበብ ኮርኒሱ ረግፏል። እንደምታዩት ኮርኒሱ። የአቧሬ መስጂድ ጉዳይ የተከታተላችሁት ይመስል ነበር። አሁን ደግሞ ወደ ዳውዶ መስጂድ እንሄዳለን። ዳውዶ መስጂድ በዙሪያው ባሉ ሱቆች፣ ቁርአን መቅሪያ መርከዞች እንዲሁም በራሱ በመስጂዱ ላይ የደረሰውን መከራ ችግርና ግፍ ከኡስታዛችን ሼህ ኢብራሂም ጋር ያደረኩትን ቆይታ ተከታትለን እንመለሳለን ማለት ነው።
በዙሪያው ላይ የነበሩ መድረሳ አንድ ሶስት አራት ክፍሎች በዚህ ፊት ለፊት ነበሩ። እነሱንም ሰብረዋቸዋል። ሱቃችን እንትኖችን ማለት ነው፣ መማሪያ ክፍሎችን። በታች የቁርአን መርከዝ ነበረ፣ እሱንም ተሰብረዋል። በዚህ ሶስት ሱቆች አሉት በስተጀርባ በኩል፣ እነሱንም ሰብረው ያው መስጂዱን ያው ግፍ አድርሰውበት ነው የሄዱት። ምናልባት መስጂዱ እንኳ በጊዜው ላይ ሸህ ኑሩ ስለነበሩ የሰበሩት ሱቅ ቁልፍ ባይኖርም እንደተለመደው ያው የአቧሬ መስጂድ የፈተሹት ስለሆኑ ይሄን የፈተሹት በጫማቸው ገብተው መርገጣቸውና መድፈራቸው ይሄ የማይካድ ሀቅ ነው ማለት ነው።
የዳውዶ መስጂድ ጉዳይ እንግዲህ የተከታተላችሁትን ይመስል ነበር፣ ሼህ ኢብራሂም እንደተነተኑት ማለት ነው። ስለ ሱቆቹም ስለ መርከዞቹም ያሉትን እንግዲህ አብረን አይተናል ማለት ነው። አሁን ደግሞ ስለ ወረላሎ መስጂድ ግንባታ መንዛዛት የተናገሩትን ተከታትለን እንመለስ።
አለበት። ሁለተኛ በእነሱ በጁንታዎች ምክንያት ያው ግንባታው አቁሞ እንደምታዩት ዝም ብሎ ጸጥ ብሎ ነው ያለው። በጥቅሉ በእኛ መርሳ አካባቢ ላይ ባሉት መስጂዶችና ወይም ባሉት ሙስሊሞች ላይ የደረሰው ግፍ ይሄን ያህል ብሎ መንገር ትንሽ ሐቃላት ወይም ከንትን በላይ ስለሚሆን ያው አላህ ያውቀዋል ልኩን መልኩን። በእኛ ግን በተቻለን ይሄንን ለመግለጽ ሞክረናል።
እንግዲህ ሼህ ኢብራሂም እንደተናገሩትም ከሆነ ይህ መስጂድ እስካሁን ድረስ ግማሽ ያክል የሚሄድ መስጂድ አሁን እንደዚህ በጅምር ቀርቷል ሲሉም ተናግረዋል። በቻልነው መጠን መስጂዱን ተረባርበን እንጨርስ የሚል መልእክትም አስተላልፈዋል። እስካሁን በተከታተላችሁት መሰረት እንግዲህ የመርሳን እያንዳንዶቹ መስጂዶች በቻልነው መጠን የወደመባቸውን ንብረት፣ በዙሪያቸው ስላሉ ሱቆችና መስጂዶች መደፈር፣ ስለ ኢህሳን ትምህርት ቤትም መውዳደምና መዘራረፍ፣ ስለተለያዩ ነገሮች በዝርዝር ስንወያይና ስንመለከት ቆይተናል ማለት ነው። አሁን ደግሞ የምንሄደው በዚህ ጉዳይ ላይ ኡስታዝ ሼህ ሰይድ አህመድና ኡስታዝ ሼህ ኢብራሂም የተናገሯቸውን ጠቅለል ያሉ ሀሳቦች ተከታትለን እንመለስ ማለት ነው።
ሲፈጸም የነበረው ለየት ባለ ሁኔታ ሙስሊሞችን ለማጥቃት የታለመበት ነው የሚመስለው። ከዛም በመስጂዱ ዙሪያ ያሉትን ሱቆች በመሰባበር ባለ ንብረቶቹንም ንብረቱን በማሳጣት መስጂዱንም ደግሞ እነዚህ ሱቆች አገልግሎት ላይ እንዳይውሉ በደቀቀ ሁኔታ ነው እንትን ያሉት። ከዛም አልፎ መድረሳዎቹንም ላይኛው መስጂድም ያለውን ሁሉም ቦታ ላይ ያለውን ሁኔታ ሙስሊሞችን ለማዳከምና ሆን ተብሎ ሙስሊሞች ላይ ጥቃት ለመፈጸም የመጣ እንጂ ከመንግስት ጋር የሚፋለም ሳይሆን ሙስሊሞችን ለማጥቃት የመጣ ነው የሚመስለው። በዚህ ሁኔታ ነው በጣም መስጂዶቹ ተደፍረዋል፣ መዳሪሶቹም ተደፍረዋል። መድረሳም ላይ ያለውን ንብረት ኮምፒውተሮቹንም ሁሉንም ለመውሰድ ጥረት አድርገዋል። ሙስሊም ህብረተሰብ ግን በመሽቀዳደም እዛ ላይ ያሉትን ንብረቶች በማሸሽ ለማትረፍ ችሏል እንጂ መድረሳ ላይ ነጋ መሸ ነበረ ሲገቡ የነበረው። እነ ሰይድ ዑመርም ታግሎ እዛ ላይ ያለው ነገር ነጋ መሸ ምንድነው የሚያመላልሳቸው በሚል ያለውን ነገር ያው ለማስጣል ሞክረዋል። እና አህመድ አባተና እነ ሰይድ ናቸው ትልቁን ስራ የሰሩት። ስለዚህ እዚህ ከተማ ላይ የነበረው የመስጂድ ድፍረትና መስጂድ ላይ ሙስሊሞች ላይ ሲያነጻጽሩ የነበረው እያንዳንዱ ሙስሊም ነው እስክስታ በል እየተባለ መከራውን እያየ የነበረው። ያም አልፎ ሴቶች ልጆች እስከመደፈር ድረስ የሃይማኖት ተቋማቶች እንዲረክሱና እንዲቋሸሹ ስራ ሲሰራ ነው የቆየው። በአጠቃላይ የጁንታው እንቅስቃሴ ከመንግስት ጋር ተጣልቶ መንግስትን ለማባረር ወይ መንግስት ጋር ለማዋጋት ሳይሆን ሙስሊሞችን ሆን ብሎ ለማጥቃት የመጣ ነበር የሚመስለው በወቅቱ። ስለዚህ ለ4 ወር ያክል ሙስሊሙ ተሰቃይቷል። ቤቱ ተደፍሯል፣ ሱቆቹ ተደፍረዋል። በአጠቃላይ ከተማውን እምሽክሽክ አድርገው ከጥቅም ውጭ አድርገውታል። ይሄ ነው ያለው ነገር።
መሳሪያ የለም በሚል ሰዓት አለ ያን የማታደርግ ከሆነ በጥይት ግንባርህ እንመታሃል እስከ ማለት ድረስ ተናገሩ። ያ ችግር የለውም። በጊዜው ላይ የነበሩትን አባሎች ሸክፌ ነው ስብሰባው እንዲካሄድና እንዲፈቀድላቸው እንዲገቡ እንዲፈትሹ አድርገናል። አንድም ቅንጣት የተገኘ ነገር የለም። ነገር ግን መስጂዱን ሆን ብሎ ለማጥቃት የታሰበ ስለነበረ ከማንኛውም በፊት ያው መስጂዶችን ለመድፈር የታሰበ ነበር። በሰደፍ ተመትተዋል፣ በጥይት ተመትተዋል። መስጂዶቻችን በጣም ትልቅ ግፍ ደርሶባቸዋል። በተለይ መስጂድ አካባቢ ላይ የነበሩ ከሱቆች የሚገኝን ሀብት ከምንም በላይ እንደተዘረፈ ነው የማውቀው። ስለዚህ መስጂድ ሆን ብሎ ሙስሊሞችን ለማጥቃት የታሰበ ነው ብለን የምናስበው አንደኛው መስጂድ አካባቢ በመስጂድ ቁጥጥር ውስጥ የነበሩ ሱቆች ለሙስሊም ማህበረሰቦች የተኮናተሩ መስጂዶችን እነሱን ከሚገባ በላይ አንድ ቅንጣት እንኳን ሳያዋጡ ንብረታቸው እንደተዘረፈ።
እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።